My palace garden at Addis Ababa.
ዝና፣ ገንዘብ፣ ስልጣን እነዚህ ምድር ላይ እስካለን ድረስ ዓለማዊ ፍላጎታችንን እንድናጣጥምበት ከሚያደርጉ ቁልፍ ነገሮች መሃል ዋነኛውን ድርሻ እንደሚወስዱ እርግጥ ነው። ቅንጡ መኪኖችን፣ ከተማውን ጉድ ያስባሉ ውብና ቤተ መንግስት አስንቅ መኖሪያ ቤቶች እንዲሁም የውድ ጌጣጌጦች ባለቤት የሆኑትን የሀገራችን ዝነኛ አርቲስቶቻችንን በወንዱም በሴቱም ዘርፍ ካሉት ዋና ዋና ከሚሊዮነር አልፈው ቢሊዮነር እስከመሆን የደረሱትን ዝነኛ ሰዎች 100% ከተረጋገጠ ማስረጃ ጋር በአምስት ደረጃ አወዳድረን ይዘን የመጣን ሲሆን፣ በደረጃ ውስጥም በጭራሽ የማትጠብቋቸውን አርቲስቶች ስለተካተቱ እስከ መጨረሻውም እንድትቆዩና ለዚህ እውነተኝነትን መለያው ያደረገው እንደ ስሙ ምርጥ ለሆነው የኢትዮ ምርጥ ቻናላችን አዲስ ከሆኑ subscribe፣ like እና ለወዳጆም share እያደረጉ አብረውን ይቆዩ።
Silkii bilbilee manaa dabnaan.
በአምስተኝነት ደረጃ ላይ ያስቀመጥነው ከሙዚቃው ዘርፍ ውስጥ አንቱ የተባለና ጊዜ አይሽሬ የሆኑ የኦሮምኛ ሙዚቃ አቀንቃኝ የሆነው ተወዳጁ ቀመር ዩሱፍን ሲሆን፣ በሐረርጌ ደደር በምትባል ትንሽዬ የገጠራማ አካባቢ እና ከገበሬ ቤተሰቦቹ ከነበሩት ከአባቱ አቶ ዩሱፍና ወይዘሮ ሀሊማ ውልደቱን ያደረገው ቀመር ገና በአፍላዎቹ ዕድሜም ሳለ በስደት ወደ ካናዳ ባቀናበትም ወቅት ከፒዛ delivery እስከ Uber driver፣ ጥበቃና የኤሌክትሪክ ቴክኒሻንነትን ጨምሮ አሁን ወዳለበት የእውቅናና የባለጸግነት ማማ ላይ እንዲወጣ ካስቻለው የሙዚቀኝነት ሕይወቱ ብቻ በአጠቃላይ ከዝቅታ እስከ ስኬት ጫፍን ያየ ብርቱ ሰው ከመሆኑ በተጨማሪም የኦሮምኛ ቋንቋ ተናጋሪ ብቻ ሳይሆን ቋንቋውንም በማይችሉት ዘንድ ተወዳጅ የሆኑ የሙዚቃ ስራዎችም ያሉትም ሲሆን፣ ድፍን 50 ዓመታትን ካገለገላት የሙዚቃ ሕይወት ገላኖ በተሰኘው የመጨረሻው አልበም ሊሰናበታትም ችሏል። ቀመር ዩሱፍ 24 ዓመት በስደት ከኖረባት ካናዳ በቃኝ ብሎ ወደ ሀገሩ ከገባና የሙዚቃ ሕይወቱን ከዘጋ በኋላ አሁን ላይም ወዳደገበት የግብርና ሕይወት የተመለሰም ሲሆን፣ ከቀድሞ ትዳሩም ሶስት ልጆችን ሲያፈራ የዓለማችን ፈጣኑ ቤተሰብ ከሚባሉት የዲባባ ቤተሰብ የሆነችውና እውቋ አትሌት እጅጋየሁ ዲባባ ጋር ትዳር መስርቶ ሁለት ልጆችንም ማፍራት ችሏል። ቀመር ሲነሳ እቺ የ2006 ሀመር H2 መኪና ማትዘነጋና አሁን ላይም በሀገራችን ከ10 ሚሊዮን ብር በላይ የምትሸጥ ሲሆን፣ በአጠቃላይም በአዲስ አበባ ሶስት ያህል ውድና ቅንጡ መኖሪያ ቤቶች ሲኖሩት፣ ይህ ባለ አምስት bedroom እና ሰፊ luxury ሳሎን እና ስድስት መኪና እንደላቆ ማቆም የሚችል ኳስ ሜዳ የሚያክል garden ጋር የተጎናጸፈው G+1 ቤት ንጹህ 70 ሚሊዮን ብር በሚያወጣው በዚህ ውድና ደልቃቃ ቅንጡ ቤት ውስጥ እየኖረ ይገኛል። በዘመናችን ብቅ ብለው በአስደናቂና ተመልካችን ከመቀመጫቸው ብድግ ብለው በማስጨብጨብ ከቻሉ አይን ከሆኑ ሴት አክትረሶቻችን መሃል እቺ ጠንካራ የጥበብ የበኩር ልጅና በውበቷ ማራኪዋ ማህደር አሰፋ ከላይ ከፒራሚዱ ዋና ተጠቃሽ ናት። በውልደቷ ሰፈር ሽሮ ሜዳ በ high school ዕድሜዋን የባህላዊና ዘመናዊ ዳንሶችን የጀመረችው የጥበብ በርን ማንኳኳት ዛሬን አይታላትም ነበርና ጥበብ ደጅ ሳታስጠናት ከስኬትና የእውቅናንና እንዲሁም ለዛሬ የ multi millionaire ባለቤት ተብላ እንድትጠራ መነሻ የሆነውን በር የተከፈተላት። የሀብቷን ምንጮች መነሻና አንዱ ከሆነው ውስጥም በ2002 ለመጀመሪያ ጊዜ ካሜራ አይን ስር ያስገባትን ታስራለች በተሰኘው ፊልሟ ጀምራ እንዲሁም የመጨረሻ የሆነውን ፓን አፍሪካ ፊልም ፌስቲቫል ላይ ምርጥ ተብሎ ሽልማቶችን ያዘነበላትን ዶቃ በተሰኘው ፊልሟም የጨረሰች ሲሆን፣ በአጠቃላይም ከ13 በላይ ተወዳጅና ብዙ የረብጣ ሚሊዮኖችን ያሳፈሳት ቢሆንም ግን አሁን ላይም ላለችበት ከማይናድ የሀብት ማማ ላይ ያወጣት ከፓይለቱ ፍቅረኛዋ ከተለያየች ብዙም ሳትቆይ የ10 ቢሊዮን ዶላር ባለቤት ባለጸጋ ከሆኑት ከአባታችን ሼክ አሊ አላሙዲን ጋር የነበራት ግንኙነት ከመቋረጡ በፊት ተቃጥሎና ተረጭቶ ከማያልቀው በምሽት ለክለብ ዘፋኝ tip ብለው 5 ሚሊዮን ብር ሻጥ ማድረግ የዘውትር ልማዳቸው ከነበሩት ከሼኩ ካዝና ለዚች ውብና አማላይ እንስትም ትንሽ ነው የማይባል መና እንደዘነበላት በግልጽ የሚታይ ወይም ሳይታይ የተፈታ እውነት ቢሆንም ግን አሁን ላይ ላለችበት ደረጃ ይበልጥ የራሷን ጥንካሬና ያገኘችን ሚሊዮኖችም ወደ ግሏ ቢዝነሶች እንደ real estate እና import export እንዲሁም ትላልቅ ሞሎች ላይ ባለ አክሲዮን ድርሻነት ማዋሏ ሀብቷ እጥፍ እንዲሆን ረድቷታል። የብር ጥቅሙ ደስታን መግዛቱ ነው ብላም በየትኛውም ግብዣ ላይ ለመታደም ለምትለብሳቸው ቀሚሶች በታዋቂ ዲዛይነሮች ለአንዳንዶቻችንም ለጆሮ በሚከብድ ዋጋ ከማፍሰስ አልፋ ለዚህ መቃው አንገቴ ባዶ ከሚሆን ብላ ይህን አንትኒን ማሊቡ የተሰኘውን 18 ካራት ነጭ ወርቅ በ diamond የተለበጠውን necklace 210,000 ዶላር ለአንድ ቀበሌ የዓመት በጀት የሚበጀተውን ለመዋቢያ ብቻ የምታፈስ ሲሆን፣ ሌላው የባለ ሀብቶች እንዲሁም የከፍተኛ ባለስልጣናቶችና ታዋቂ ሰዎች ማረፊያና ምርጫ የሆነው በለገጣፎ የተንጣለለ 362 ሜትር square ላይ ያረፈ G+2 ባለ 8 መኝታ በውጮች ዲዛይን የተገነባና ከ85 እስከ 90 ሚሊዮን ብር የተገመተለት ቅንጡ ቤት ውስጥ ትኖራለች።
We have the GOAT, the best to ever do it, the greatest of all time, the champion of champions.
የሀገራችን ባህላዊና ሰከን ካሉ የሙዚቃ melody ልማዶች ወደ ከፍተኛ ድምፅና ፈጣኑ የኤሌክትሮኒክስ ሙዚቃ ወደሚባለው የኢትዮጵያውያንም ጆሮም ሰምቶት ወደማያውቀው የሙዚቃ ስልተ ዓለም ያሸጋገረ የሚባልለት ሮፍናን ኑሪ በመዲናዋ ተወልዶ በዛውም ከ17 ዓመቱ አንስቶ በመላው ሸገር በሚገኙ መሸታ ቤቶች በዲጄነት ከተማዋን አሳብዶ ሲያደምቃት ላየ የሮፍናንን ሌላኛውን ገጽታውን የተረጋጋ፣ አስተዋይ፣ ንግግሩም የበሳል፣ ገና በልጅነቱም የህይወት ትርጉም የገባ ወጣት መሆኑ ይበልጥ አድናቆትንና ውዴታንም እንዲያተርፍ አድርጎታል። በማይታመን ፍጥነትም ወደ ሙዚቃው ተቀላቅሎ እንደ ሮፍናን የስኬት ጫፍ ላይ ለመድረስ እና የመቶ ሚሊዮኖች ሀብት ለማካበት የቀለለው ሙዚቀኛ ኢትዮጵያ ውስጥ የለም ብንል ማጋነን አይሆንብንም። ለዛም ምስክሩ በ6 ዓመታት ውስጥ ብቻ በመጀመሪያ አልበምም ሶስት ያህል ሽልማቶችን የዓመቱ ምርጥ አልበም እንዲሁም የዓመቱ ምርጥ ነጠላ ዜማን በማሸነፍ ከዶክተር ቴዎድሮስ ካሳሁንና ከነዋይ ደበበ እጅ ሽልማቶችን ከመረከብ አንስቶ ከመላው የኢትዮጵያ ከተሞች እስከ አፍሪካ ሀገራት ኮክ ስቱዲዮንም ጨምሮ በአውሮፕም ደጋግሞ የአሜሪካ የበዙ ስቴቶችን ያካለለ ከእውቁ ክሪስ ብራውንም ጋር ሳይቀር ምድር አንቀጥቅጥ ኮንሰርቶችን ያዘጋጀ እንዲሁም ከአፍሪካ ብቸኛው ሰው የሆነው የ International UMG የተባለው የሙዚቃ ስቱዲዮ ጋር አብሮ ለመስራት መፈራረምና የዋሊያ ቢራ የሚሊዮኖች ብር sponsorship መፈራረምን ጨምሮ የበዙ እኛ ያልገለጽናቸው ስኬትና የ5 ሚሊዮን ዶላር የሚደርስ net worth ባለቤት ያደረጉት የስኬት ጉዞዎችን አሳልፏል። ከዛም አኳያ lifestyle ኡ ከትንሿ ከ4000 እስከ 8000 ዶላር የሚሸጡ ሰዓቶችንና ጫማዎችንም ከማዘውተር አልፎ በኢትዮጵያ ውስጥም ቁጥር አንድ ውድ ቤት ያለው ታዋቂው ሰው ሊሆን የነበረበት የቅርቡ ከሻጩ ጋር ባለመስማማቱ እስከ ፍርድ ቤት ያደረሰው በቦሌ የሚገኘው የቅንጦቶች መጨረሻ የሆነው በ665 ሚሊዮን ብር ሊገዛ የነበረውና ያልተሳካው አጋጣሚ አነጋጋሪ ሆኖ ቢያልፍም ግን አሁን ላይም ባለዝቅተኛ ኢኮኖሚ ሊኖርበት አይደለም ወደዛ እንዳይገባ በማይፈቀድበት CCD ሪል ስቴት ውስጥ በ1000 square ሜትር ውስጥ ላይ ያረፈ G+1 ባለ 4 bedroom እና ከተንጣለለው ውብ ግቢ ጋር 60 ሚሊዮን ብር በሚያወጣ ቤት ውስጥ ድልቅቅና ፈልሰስ ብሎ እየኖረ ይገኛል። ከኢትዮጵያውያን ሴት አርቲስቶቻችን መሃል በውበትና በምትተውንባቸው ፊልሞች አድናቆትንና ውዴታን በብዙ ያተረፈችው ሃናን ታሪክ ምንም እንኳን ኢትዮጵያ ውስጥ ካሉት ወንድ አርቲስቶች ይልቅ ጥበብ የምታበረክተው በረከተ እድል ለሴቶች አርቲስቶቻችን ያደላ እንደሆነ ይታወቃል። ሃናንም የዛ በረከት ተቋዳሽ ስትሆን በዚህ ነዛሪ ውበትና በማራኪ አቋሟ የጀመረችው የ modeling ሙያ ወደ ፊልሙ screen እንድትንደረደር መንገዱን የጠረገላት ሲሆን በአስታራቂና ወላፈን ተከታታይ ድራማ የጀመረችው የስኬት ጉዞ እውቅናንና ተወዳጅነትን ከማላበስ አልፎ አሁን ላይ ላለችበት በትና ማትጨርሰው፣ ነቅንቃ የማትንደው፣ ቢገላመጥ ሰማይ ቢደገፉት አስማጭ ቢሽቀዳደሙት እስከየት ያስባለ ሀብትንም ማካበትም ችላለች።
አሁን ይቺ እንዲህ የሚባላ ልጅ ነች።
ቆይ ቆይ፣ ለምን እንደዚህ እንዳልና ማስረጃ አለክ አባብዬ ጋርስ ጎራ ብላ ቢሆንስ የሚል ጥያቄ ካላችሁ ልመልስላችሁ። ሃናን ገቢ ከምታስገባባቸው መንገድ ውስጥ ዝቅተኛው ነው የሚባለው ከ10 በላይ የሰራቻቸውና ከፊልሙ ተዋናኞች ሁሉ ከፍተኛው ተከፋይ የሆነችባቸው ተወዳጅ ፊልሞቿ ሲሆኑ ይህ ከሌሎቹ ገቢዎቿ አንጻር ትንሽ ተባሉ እንጂ እነዚህ ፊልሞች ብዙ ሚሊዮኖችንም አሳፍሰዋታል። በቀጣይም በአሁን ሰዓት ሃናን የ brand አምባሳደርነት የምትመረጥ እና በብዙ ድርጅቶችም ተፈላጊነት ያላት፣ በየትኛውም ዘርፍ በሷ ልክ በ brand አምባሳደርነት የተሾመ እንደሌለ ብዙ ማስረጃዎች የሚመሰክሩላት ሲሆን፣ በአስራዎቹ ሚሊዮኖችም ክፍያ የተፈጸመላት እንዲሁም አሁንም እያዘነቡላት ካሉ የበዙ የብራንዶችም መሃል አንድ ሁለቱን ስንጠቅስሎ አሁን ላይ በብዙዎች ተወዳጅና ተቀባይነት ያገኘው እንዲሁም ለመንግስትም ከ450 ሚሊዮን ብር በላይ ዓመታዊ ግብር እንደከፈለ የሚነገርለት ኤስ የተባለው የምግብ ነክ ምርት ድርጅት ሲሆን፣ ሌላው በኢትዮጵያ ላለው የግዙፉ የሳምሰንግ company brand ambassador እንዲሁም ካናል ፕላስ እና የሀገራችን እውቁ አይኤንኤስአይ ፈርኒቸርን መጥቀስ የሚቻል ሲሆን፣ አምባሳደር ካልሆነችባቸው ግን ማስታወቂያ የምትሰራላቸውና በሚሊዮኖች ብቻ የምትስማማባቸው ደግሞ የትየለሌ ናቸው። ሌላው ከፍተኛው የገቢ ምንጯና ብዙ ሰው የማያውቅላት ይሄ በቦሌ የሚገኘው ሱፐር ማርኬት፣ ጂም፣ ካፌና ሬስቶራንትን ጨምሮ የያዘው አዲስ ዌይ የተሰኘው ሪል ስቴቷ ሲሆን፣ ከ actress ና ከ brand አምባሳደርነቷ በተጨማሪ ሀብቷን ይበልጥ ወደሚያፈረጥምላት ወደ real estate business የተሸጋገረች ጠንካራና ለብዙዎችም አርአያ መሆን የምትችል ድንቅ ሴት ናት። ታዲያ ለዚች ታታሪ እንስት ይህ በውድ ስዕሎች የተዋበ፣ ከበሩ እስከ ጣሪያው ዘመናዊ ቴክኖሎጂ የተገጠመለት፣ አምፖሎቹ ከ diamond የተሰሩ የሚመስሉ፣ የምን ወዳጅነት ፓርክ የሚያስብሉ ሰፊና መንፈስን የሚያድሱ መናፈሻ፣ ብቻ ምንም የማይወጣለት ከ130 ሚሊዮን ብር በላይ የተገመተለት መኖሪያ ቤት ሳይሆን ቤተ መንግስት ውስጥ ከዚህ 2022ቱ ቶዮታ ላንድ ክሩዘር 300 VXR የሆነው 30 ሚሊዮን ብር ከሚያወጣው መኪናዋ ጋር ተንደላቃ ትኖራለች። ስለ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ከዚህ በፊት በሰራነው ቪዲዮ ስለ አጠቃላይ ስለ ቴዲ ህይወት ሰፋ ያለና በዝርዝር የሚዳስስ ፕሮግራም አዘጋጅተን ነበር። ስለ እሱም ማወቅ የሚሹ ከሆነ description ኑ ላይ የሚያገኙትን ቪዲዮ ይጎብኙ። አሁን ግን ስለ ሀብቱ ምንጭ ትንሽ እንበለው። የቴዲ አፍሮ ሀብት ምንጭ የሚነሳው ከአንድ አቅጣጫ ብቻ እንዳልሆነ ይታወቃል። በጉጉት ከሚጠበቁት single ኦችና አልበሞች ሽያጭ እንዲሁም መጨረሻ ላይ የለቀቀውና በሀገር ውስጥም ሆነ በውጭ ዓለማት international ቢልቦርዶችን የዓመቱ ምርጥና ስኬታማ አልበም ሽያጭ ያገኘ ዝርዝር ውስጥ የተካተተው ኢትዮጵያ የተሰኘው አልበም ሽያጭና በሱ ዙሪያ ያደረጋቸው ከሀገር ውስጥም ሆነ በውጭ ዓለማት እየተዘዋወረ በሺዎች የሚታደሟቸውን ኮንሰርቶች እያዘጋጀ በነዛም ረብጣ ዶላሮችን ወደ ካዝናው እያዘነበ ሲሆን፣ በኢትዮጵያ ታሪክም እንደ ቴዲ አፍሮ ዘፈኖች የተቸበቸበና የተሰማ አይታወቅም። ሌላኛው የገቢ ምንጩ ደግሞ ከ1 ሚሊዮን በላይ subscribe ባለቤት የሆነው ዩቲዩብ ቻናል ያለው ሲሆን፣ በዛም ስፒከር ሪጂ የሚባል website የታዋቂ ሰዎችን ዩቲዩብ account ና ገቢያቸውን በመቆጣጠር የሚታወቅ ሲሆን፣ ይህም ድርጅት ባወጣው ሪፖርት በወር ከ21 ሺህ እስከ 489 ሺህ ዶላር ድረስ ክፍያ እየተፈጸመለት እንደሆነ ሲያሳይ፣ ከዚህም በተጨማሪ አዲስ አበባ ውስጥም በዛ ያሉ የግል ቢዝነሶችና ፎቆች እንዳሉት አንዳንድ መረጃዎች ያሳያሉ። የእነዚህም መዋለ ንዋይ ስብስብ በኢትዮጵያ ካሉ ቱጃር ሰዎች መሃል ሲካተት 16.5 ሚሊዮን ዶላር ወይንም በእኛ 2 ቢሊዮን ብር በላይ ማከማቸት ችሏል። በዚህም ምክንያት ከአርቲስቶች ቢሊዮነር የሆነ ብቸኛ ኢትዮጵያዊ ዘፋኝ መሆን ሲችል እኛም በአንደኝነት ደረጃ ላይ ልናስቀምጠው ችለናል። እናንተስ የየትኛው አርቲስት ሀብት ገረማችሁ? ሀሳብ አስተያየታችሁን በሀሳብ መስጫው ላይ እንጠብቃለን።